ተረጋጊ፣ ተረጋጊ ሩት። ዳግም
ምን ሆነሻል ሂሩት?
አይ ምንም፣ ገና ከእንቅልፌ ስላልነቃው ነው። ቆይ ምንድን ነው?
አይ ምንም፣ ተነሱ፣ ረፍዷል በጣም። እኔ የሚበላ ነገር ይዤላችሁ ልምጣ።
እሺ በቃ እኔም አንዳንድ ማምጣት ያለብኝ ዶክሜንቶች አሉ፣ እነሱን ይዤ እመጣለሁ።
ሀያት ያምሻል እንዴ? እንዴት ነው በዚህ ሰዓት document ለማምጣት ቤት የምትሄጂው? አንጠልጥለው ነው የሚያስሩሽ። እኔ በኋላ እነግርሻለሁ።
አይዞሽ ሂሩት አትጨነቂ። እነ ማህሌት ሰፈር የተከራየሁት ቤት ነው ያስቀመጥኩት። ስለዚህ ማንም ሰው አያገኘኝም። ቶሎ ብዬ ይዤ እመጣለሁ።
አይ እንደዛ ከሆነ እኔ አመጣልሻለሁ።
አይ ዳጊ፣ አንተ የት እንደተቀመጠ ላታውቅ ትችላለህ። ራሴ ባመጣው ይሻለኛል። ችግር የለም።
እንግዲህ አመጣዋለሁ ብለሽ ድርቅ ካልሽ የራስሽ ጉዳይ፣ እኔ አያገባኝም።
አዎ ያስፈልጋል። የውጭ ሀገር ፓስፖርት ስለሆነ የትም ሀገር ብንሄድ ይጠቅመናል።
እንደዛ ከሆነ ጥሩ፣ ግን ለሚመጣብሽ ጣጣ ራስሽ አስቀድመሽ ተዘጋጂ።
እሺ እንደዛ ከሆነ ደግሞ እኔ ቀድሜ ልሂድና ልደውልልሽ አይሻልም?
እሺ ባይሆን እንደሱ ይሻላል። አንተ ሂድና ሰፈሩ ጭር ሲል ደውልልኝ።
እሺ በቃ።
አይዞሽ፣ ተረጋጊ ሩት። አንቺም ልታገናኘኝ ፈቃደኛ አልሆንሽም። ምንድን ነው እየተፈጠረ ያለው ነገር?
እሱን ሴት ተከትሎ የሚኮበልለውን ጮሆ ልጅሽን ብጠይቂው አይሻልሽም? ሲቀጥል ደግሞ ጡጦ የሚጠባ ህጻን ልጅ አይደለም አስረክበሽኝ የሄድሽው። የመጠበቅ ግዴታ የለብኝም።
በቃ ይሄ ነው መልስሽ?
ሀያት፣ መስመርሽን ባታልፊ ጥሩ ነው። ሁሉንም ነገር ብቻዬን አላደረግኩትም። ስራችን የሚያጸድቅ ከሆነ አብረን እንጸድቃለን። ሲኦል የሚያወርድም ከሆነ ደግሞ አብረን እንወርዳለን።
ነው። በጣም ጥሩ። የማደርገውን ታያለሽ።
ምንድን ነው የተፈጠረው?
ያልተፈጠረውን ብነግርህ አይሻልም?
እኔ የማውቃት ማህሌት እንዲህ በቀላሉ ተስፋ የምትቆርጥ አይደለችም።
ሰብልዬ በሰላም ነው? ፍዝዝ ብለሻል።
አዎ በሰላም ምንም አልሆንኩም። እንዲሁ ዝም ብዬ ነው።
ስራ የለም እንዴ? በጊዜ መጣሽ?
አዎ ብዙ ስራ ስላልነበር መጣሁ። ነይ እስቲ ቁጭ በይ። ማሂዬ፣ አንቺ እዚህ ቤት መስራት ከጀመርሽ በጣም ብዙ ቆይተሻል። እዚህ ቤት ከገባሽ ጀምሮ ለእኔ እንደ ልጅ፣ ለየዋዳኔ ደግሞ እህት ሆነሻታል።
ለእኔ አንቺና የዋዳን እህትና እናቴ ናችሁ።
ማሂዬ፣ በዚህ ሰዓት እንዳንቺ የምወደው የማምነው ሰው ማንም የለም። የዋዳኔን አደራ መስጠት የምፈልገው ለአንቺ ብቻ ነው። ለየዋዳኔ እንደ እህትም እንደ ጓደኛም እንደምትሆኝላት ቃል ግቢልኝ።
ቃል ገባልሻለሁ ሰብልዬ፣ ለዮአዳን እናትም እህትም ጓደኛም ሆኜ ከጎኗ እንደምቆም። ቆይ ግን ልትሄጂ ነው? በሰላም ነው? የተፈጠረ ችግር አለ እንዴ?
ያው ምንም ነገር የለም። ያው እናት ስለሆንሽ እንዲሁ ትጨነቂያለሽ።
እሺ በቃ ሰብልዬ፣ እንደዛ ከሆነ እኔ ቤቱን ላጽዳ።
መልካምሽ።
በዮአዳን ባለፈው ክፍል ላይ ምን ነበር ያየነው? ሂሩት የማትወጣው ችግር ውስጥ ገብታለች። አሁን ላይ የጊዜ ጉዳይ እንጂ አንድ ቤት ውስጥ ለብቻዋ ተቀርቅሮባትና ከዛ ከወጣች ቀጥታ እስር ቤት እንደሆነች ታውቀዋለች። ሁሉም ሰው ወንጀለኛ አድርጎ ይዟታል። በዚህ አጋጣሚ ግን ትልቅ ጥልቅ ሐዘን ውስጥ ነበር ያለችው። የወደፊቷን እያሰበች ስለ ወደፊት እናትየዋን እንዴት እንዳጣችና ያኔ መከራዋን ጀምራ ከዛ በኋላ ወደዛ ነገር እንደማትመለስ ራሷን እየነገረች ለጓደኞቿ share ስታደርግ ምን ነበረ ከዛ በኋላ የተፈጠረው? ዳግም ነገሮችን እሷን ለመርዳት ወስኗል። በዚህ case ግን እሱ ምን አይነት ነገር ሊደርስበት ይችላል? እሷን እየረዳ መሆኑን ከታወቀበት ግን በጣም ትልቅ ነገር ነው እሱ ላይም የሚደርስበት። ምክንያቱም እሷ ያደረገችውን ሁላችንም የምናውቀው ነገር ነው። ከዛ በኋላ ዳግም ምን ሊሆን ይችላል? አንድ አፍታ ላይ ለእሷ ምግብ ይዞላት ሊመለስ ሲል እሱ ላይ ስትከታተሉ የነበረችው የራሱ ፍቅረኛ ነበረች። ስትከታተሉ የነበረው ግን ከዛ የተለየ ነገር አስባ ነበረ። ምን ነበር ያሰበችው? ይህን ነገሯ ያልተመቸው እሷ ፍቅረኛ እየተከታተለችው እያለ እስከ መጨረሻው ደርሳበት እሱ ምን እያደረገ እንዳለ እውነታውን ደርሳበት ነበረ። ዳግም ርቆ አላሰበም። የተወሰነ ነገር ነው ያሰበው። ምን ነበር የተፈጠረው? እነሱ የሚሰጡትን ጉርሻ ብቻ እየተቀበለ እርዳታቸውን ለነሱ መስጠት ብቻ ነው። እሷ ግን ስትመክረው የነበረው ምን ነበረ? አንተ የፈለግከውን ነገር እነሱ ማዘዝ ትችላለህ። የፈለግነውን ነገር እነሱ አጣብቂኝ ውስጥ ስለሆኑ ብራቸውን እንዳለ እኛ መውሰድ አለብን። ጅላቱን ዳግም እኛ እንጠቀምባቸው ብላዋለች። ዳግም በዚህ በኩል ነገሮችን መቆጣጠር አልቻለም። ሚስጥሩ እንዳለ ሊወጣበት ነበረ። እስቲ ራሳችሁን በእሷ ቦታ ስላችሁ ምን ሊፈጠር ይችላል? እስከዛ ድረስ እናንተ ሳይታወቃችሁ መጥፎ ነገር ከሰራችሁ በኋላ ድንገት የሆነ ሰዓት ላይ መጥፎ ነገር የሰራችሁት ነገር ታውቆባችሁ ሰው እያሸሻችሁ ከሆነ ምን ማድረግ ትችላላችሁ? ከዛ በኋላ በእሷም የተፈጠረው ይሄ ነው። ወደ ኋላ ዞር ብላ የእናቷን case አንስታ እንደዛው ራሷን እያስለቀሰች ስትጸጸት ነበረ። ግን ከዛ በኋላ ወደ ራሷ ተመልሳ እንዴት ከዚህ ሀገር መሄድ እንዳለባትና ነገሮችን ደግሞ ማድረግ የምትችለው መታሰር ትችላለች። ነገር ግን ከታሰረች በኋላ ያንን ገንዘብ ስለማታገኘው
'Cause your truth is buried deep below.
ራሷን እስር ቤት ሳትገባ ገንዘቡን አሽሽታ ከዚህ ሀገር መውጣት ትፈልጋለች። ያንን እቅዷን የሚያደርግላት ደግሞ ዳግም ነው። ዳግም ብቸኛው የሚረዳት ሰው ነው እና እሱ ደግሞ ነገሮችን አላወቀበትም። ፍቅረኛው በዚህ በኩል ብልጠቱን መጠቀም እንዳለበትና ከዚህም በላይ መጠቀም እንደሚችል እየነገረችው ነው። ያላቸው አማራጭ አንተ ብቻ ነህ። አንተ ደግሞ በዚህ ሰዓት እነሱ የሚፈልጉትን እንዳለ አንተ መቀበል ትችላለህ። አንደኛ ከሀገር ሊወጡ ስለሆነ ድጋሚ አያገኙህም። ምናልባት ግን ይሄ ነገር መጠርጠር አለብህ። እነሱ ለብቻቸው ከሀገር መውጣት ይችላሉ በቀላሉ። ለምንድን ነው አንተን እጅ እዚህ ውስጥ ያስገቡት? ምናልባት ዳግምን እጁን ያስገቡት እዚህ ውስጥ ከሀገር ሲወጡ ነገሮችን እንዳለ ወደ እሱ ሊቀለብሱበት እንዳይሆን፣ ወንጀሉ እንዳለ ወደ እሱ እንዲላከክ የሚፈልጉ ከሆነ ነው ያስገቡት። ከዚህም በላይ ማድረግ ይችላሉ። እሷ ብዙ ብር ካላት ሌላ ሰው የሚፈልግላትና በጣም በፈጣኑ ይህንን ነገር የሚያስተካክልላት ማለትም ከሀገር መውጣት እንድትችል የሚያደርግላት ሰው ማግኘት ትችላለች። በሌላ በኩል ይህንን ነገር መተው እንዳለ ጎዳና ወጥተዋል።
የማህሌት ቤተሰቦች
አንተ ላይ ወንጀሉ እንዲላከክ የሚፈልጉ ከሆነ ብቻ ነው እዛ ውስጥ የሚያስቀምጠው ምክንያት ድንገት ከመሬት ተነስቶ ሀሳብ እናንተ ምን ትላላችሁ?
አባቷ በጠና ይህ የሚያስታምመው ይህንን አንዳንድ
መንግስት አባላት የየራሳችሁን ሀሳብ comment ላይ አስቀምጡልኝ።
ቤቱን ለቃችሁ
ይህንን ባንክ በብድር ተወስዶበት ስለነበረ ጊዜ መክፈያው ስለደረሰ አሁን ከቤት ውጡ ብሏቸው ሁሉም ተበታትነዋል። ይህ ነገር ለእሷ በጣም ከባድ ነበረ። በዚህ ሰዓት ታዲያ ምን ሊሆኑ ይችላሉ? አንደኛ ይህንን ወንጀል የሰራችው የራሷ እናት ናት። ያንን ብር መክፈል ስላልቻለች ሳይሆን ይህንን ነገር ሆን ብላ ያደረገችው ይመስለኛል። ግን እንዴት በራሷ ልጅ ላይ ትጨክናለች? በሌላ በኩል እዚሁ የዮአዳን ድራማ ላይ ያለፈው ክፍል ይሄ የነበረው ጊዜ አብዛኛው ቀረጻ የነበረው ገጠር ላይ ነበረ። ያንን ማሳየት የፈለጉት ለምን ነበረ? ቀጥታ ከዛ የተሸጋገሩት እዚህ ላይ ሲደርሱ ቤቱ እንደተወሰደና በዚህ በኩል ደግሞ ሌላ የተፈጠረ ነገር የነበረው ምንም ነገር ሳያሳዩን ነበር። ይህንን ድረስ አጓጊ ይመስለኛል። እናንተ ሐረግን ድራማ የምታዩትና የዮአዳንን ድራማ አንድ ላይ የምታዩ ሰዎች ከእናንተ የምፈልገው አንድ ነገር አለ። ይበልጥ አሁን ላይ ትኩረት እየሳበላችሁ ያለው የትኛው ነው? ዮአዳን ወይስ ሐረግ ድራማ? ሌላው ሲያልቅ አካባቢ ያየነው አንድ ትዕይንት አለ። ዮአዳን እና ሳሚ ሁለቱ ሰዎች በልባቸው በጣም ይዋደዳሉ። ሳሚ እንደውም ነገሮቹን እንዳለ ፊት ለፊት ለመጋፈጥ ይፈልጋል። ሲነግራትም ነበረ እሱ እንደሚፈልጋትና አንዳንድ ነገሮች አብሯት ማሳለፍ እንደሚፈልግ ብትነግረውም ቢነግራትም እሷ ግን ከላይ ጥላቻን እያሳየችው ነበረ። ከውስጧ መውደድ እንዳለ ያሳየችው ግን አንድ ሰዓት አካባቢ ላይ ልትሸኘው አካባቢ ወደ ውጭ ወጥተው ነበረ። እዛ ሽኝት ላይ እያሉ ተሰነባብተው እሷ walk ማድረግ እንደምትፈልግ ነግራው እና እሱ እንዲመለስ ከነገረችው በኋላ ልትሄድ ስትል ውሻ አስደንግጧት ሳሚ ላይ ሄዳ ጥምጥም ብላበት ነበረ። ከዛ በኋላ ለትንሽ ጊዜ ከተረጋጋች በኋላ አይን ላይን ለተወሰነ ጊዜ ተያይተው ነበረ። ያኔ ምን ነበር የተፈጠረው? እሷም በእሱ እየተሳበች እሱም ደግሞ በእሷ እየተሳበ ተቀራርበው ነበረ ለተወሰነ ጊዜ። ከዛም ወደ ኋላ መለስ ብላ ያንን ነገር ማቋረጥ እንዳለባቸው ገብቷት አቋርጣ በዝምታ እርምጃቸውን ቀጠሉ። በቀጣዩ ክፍል ምን የሚፈጠር ይመስላችኋል?